በኢየሱስ ስም ሰላም እላለሁ። እግዚአብሔር የተባረከ ይሁን። የጌታ መንፈስ ባለበት በዛ አርነት አለ ይላል። ይህ የአርነት ጉባኤ ነው። አርነት ማለት ነፃ መውጣት ማለት ነው። አሜን። ሰው ከአጋንንት ብቻ አይደለም ነፃ የሚወጣው፣ በእግዚአብሔር ቤት ከባህሪም በሽታ ነፃ ይወጣል። አንዳንድ ያልተገረዘ ባህሪ፣ ያልዳነ ባህሪ፣ ዓለማዊ ባህሪ፣ አሜን፣ የአርነት መንፈስ ይገላግላል። ንጹህ ክርስቲያን ያደርጋል። ወፍራም አሜን። እኔ እንግዲህ የምሰራው ከአሜን ጋር ስለሆነ አሜን ነው። ከዚህ ቤት እስከምትወጡ ክብር ለኢየሱስ ይሁን። ኧረ አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። በተለይ መሪ አገልጋዮች አሜን። አዎ፣ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እስቲ አጭር ጸሎት አድርገን ይህንን የጌታ ቃል፣ የከበረ ቃል ቆመን እንጸልይና እንጀምራለን። ክብር ለእግዚአብሔር፣ ለእግዚአብሔር ክብር ቃል እንቆምና ሃሌሉያ። አፈዛ ደንግዝ በኢየሱስ ስም የተወጋ ይሁን። ሃሌሉያ። ጉባኤን የሚተበትብ መንፈስ፣ አእምሮ የሚሰርቅ መንፈስ በጌታ በኢየሱስ ደም የተቃጠለ ይሁን። እሳት ይብላው፣ በኢየሱስ ስም የተበላ ይሁን። የሰማይ እሳት ይውደቅበት። የእግዚአብሔር ኃይል ይውደቅበት። በኢየሱስ ስም መፈታት ይሁን፣ ኃይል ይሁን። በኢየሱስ ክርስቶስ ስም እኔም እጮኻለሁ። ጌታ ጮኾ አልዓዛርን ውጣ እንዳለው የበድን መንፈስ በኢየሱስ ስም ይወጋ፣ በኢየሱስ ስም ይወጋ። ተብታቢ መንፈስ፣ የደብተራ መንፈስ በኢየሱስ ስም ይወጋ። ነፍስ ስጋን የሚተበትብ፣ ሃሌሉያ፣ የእግዚአብሔር ቃል እንዳንሰማ ጆሮ የሚያደነቁር መንፈስ በጌታ በኢየሱስ ስም፣ ሐሳብ የሚሰራርቅ መንፈስ፣ የለመደ ልክስክስ መንፈስ በኢየሱስ ስም ይወጋ። አስለቅቃለሁ በኢየሱስ ስም። ይህን ጉባኤ በነጻነት እንዲመላለስ፣ እንዲቆም፣ በጌታ በኢየሱስ ስም ለእግዚአብሔር መስዋዕቱን እንዲያቀርብ፣ ሃሌሉያ፣ የሕይወት ሽታ ሸቶት እንዲወጣ፣ እራ ባህያ ላጋ እንዲያላመወራዲያስ በጌታ በኢየሱስ ስም ተቃወሙ። እስቲ ትንሽ ወገኖች ተቃወሙ። ኃይለኛ መንፈስ አለ፣ የሚረገም መንፈስ በጌታ በኢየሱስ ስም፣ አእምሮን የሚያላሽቅ መንፈስ፣ ልብን የሚሰርቅ መንፈስ፣ ሌባ መንፈስ በኢየሱስ ስም ሂድ። በኢየሱስ ስም ጉባኤያችን ለቀህ ውጣ። በጌታ በኢየሱስ አየሩን ልቀቅ። በጌታ በኢየሱስ የእግዚአብሔርን ቃል የሚገዳደር መንፈስ በናዝሬቱ በኢየሱስ ስም ይህን የመገለጥ መንፈስ፣ ይህንን የመገለጥ ቃል፣ ይህንን መድኃኒት የሆነውን ቃል ሊቋቋም የሚወጣ ኃይል የለምና በኢየሱስ ስም እንረግመዋለን። በኢየሱስ ስም እንረግመዋለን። እሳት ይብላው በኢየሱስ ስም። የሰማይ እሳት ይውደቅበት በኢየሱስ ስም። የእግዚአብሔር ሰይፍ ይውጋው። ሌክራቫሳ ፕራዲያና ማያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የላ ክራቫሴ ፕሮዲያና ማያ ኤረ ለቦሴ እንደ ለቦራ ባጋያ ለዱራ ባያ። ሃሌሉያ። ማሎራዲያስ። የክብር መንፈስ ተመላለስ፣ ተመላለስ፣ ተመላለስ። ንካ ህዝብህን። መንፈስ ቅዱስ ሆይ እንጋብዝሃለን። በእያንዳንዳቸው ላይ ተቀመጥባቸው። እሳት ይሁን መቀመጫቸው በኢየሱስ ክርስቶስ ስም። ሃሌሉያ። የእግዚአብሔር ዘይት በዚህ ጉባኤ ይፍሰስ፣ ይፍሰስ፣ ይንካን በጌታ በኢየሱስ ይፍሰስ፣ በኢየሱስ ስም ይንካ የእግዚአብሔር፣ ይንካ የእግዚአብሔር ቅባት፣ ይንካ የእግዚአብሔር መንፈስ፣ ይንካ የእግዚአብሔር ክብር በኢየሱስ ስም መነካት ይሁን፣ መነካት ይሁን፣ መነካት ይሁን፣ መነካት ይሁን በኢየሱስ ስም፣ በኢየሱስ ስም። አባርራለሁ የጅኒ መንፈስ በጌታ በኢየሱስ ስም ይወጋ፣ በኢየሱስ ስም። በኢየሱስ ስም። ይህን ስም የሚቋቋም በሰማይ በምድር የለም። በኢየሱስ ስም። ሎክሮቦሴ ፕሮዲያና ማይ ኤረለቦሴ። ሃሌሉያ። አውቀዋለው ጠረንህ መዓዛ ይለያል ጌታ። ሄይ፣ አንተን ሳገኝ እረካለሁ፣ ምድር ላይ መሆኔ ላፍታ። አውቀዋለሁ እኔ አውቀዋለሁ፣ ጠረኑን አውቀዋለሁ። ሃሌሉያ። መዓዛ ይለያል ጌታ አንተን ሳገኝ፣ አንተን ርስ ወራ ማያ ማያ ማሳንዲያ መሆኔ ለፍት አውቀዋለሁ፣ አውቀዋለሁ ጠረንህ መዓዛ ይለያል ጌታ አንተን ሳገኝ። ሄላላላላ ቦራ ባጋና ማያላ ዶራ ባሳንዳ። አሁን አሁን ሸተተኝ፣ ሃሌሉያ፣ ሃሌሉያ፣ ሸተተኝ፣ ሃሌሉያ፣ አወደኝ ጠረኑ፣ ሃሌሉያ። ላላላ ቦራ ባጋና ማያ። ኢየሱስ፣ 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 አደምቅሃለሁ ኢየሱስ። ሃሌሉያ ኢየሱስ። ሃሌሉያ። ክብር፣ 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 ክብር ለኢየሱስ። ሃሌሉያ። ኡሮሎሎሎሎ ቦረቤ ጌሬ ቦላ ባራባ ያላ ቦረባ። አውቀዋለሁ ጠረን መዓዛ ይለያል። አረ ይሸታል፣ ይሸታል፣ ይሸታል። ይሄ ጌታ ዛሬ በዚህ ጉባኤ ላይ ይሸታል። አለ ይማራዲና ማሶራ ላባስ።
ምድር ላይ መኖሬን ላፍታ አውቀዋለሁ።
እሰይ፣ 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 እሰይ። ኢየሱስ ተረማመድበት። ይህን ጉባኤ አንተ ሽተትበት። የህይወት መንፈስ ይሽተትበት። በድን የሆነ መንፈስ ይወጋ። አሁንም ያ ጠረንህ ላላላላላ ቦራ ይለያል ጌታ አንተን ሳገኝ።
አንተን ሳገኝ ረሳለሁ። ምድር ላይ መኖሬን ላፍታ።
ሃሌሉያ።
እንደ ባህር ናፈቀኝ ካንተ ጋር።
ሃሌሉያ ማማራ። ሃሌሉያ። ልባችሁን አስፉለት ለመንፈስ ቅዱስ ወገኖቼ። አንድ ክብር አለ ዛሬ የሚገናኘን። ሃሌሉያ። ይሄ ጉባኤ የህይወት ጉባኤ ነው። ህይወት ህይወት ይሸታል። ይሄ ቤት በድን ይወጋል በኢየሱስ። አዚም ይወጋል በኢየሱስ።
አንተ ጋር በመንፈስ
አስለቅቃለሁ። ሃሌሉያ። ረሳለ ሁሉን ነገር አምልኮ ስጀምር ተዋለ ያስጨነቀኝን ሳየው ፊት ተዋለው ረሳለ። ሰይ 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 ሁሉን ነገር አምልኮ ስጀምር እተዋለው።
ያስጨነቀኝን ሳየው ፊት
ረሳለ ሁሉን ነገር አምልኮ። ኧረ ያስተዋል ያስረሳል። ይሄ አምልኮ ተዋል። ይሄ ማላባ ካራባ ዲያናማስ።
ያስጨነቀኝን ሳየው ፊት።
መገኘት መገኘት ህልውና
መገኘት
መገኘት ህልውና ኡራባክራቫ ሳፕራዲያናማስ። Yes, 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 yes. ይሙላ፣ ይሙላ፣ ይሙላ። ህልውና መገኘት ይሙላ በኢየሱስ ስም። መንፈስ ይሙላ፣ ቃል ይሙላ፣ ኃይል ይሙላ። ማክላባስ ክብር ለእግዚአብሔር ስጡትስ። አሜን ነው። እስቲ አይናችሁን ክፈቱ። ሃሌሉያ። አሜን ነው ወይ? አሜን ነው። ኧረ ወፍራም አሜን። እንግዲህ ምረጡ፣ ዛሬ ምረጡ። እሺ፣ መገኘቱ ይሻላል ወይንስ እኛ የምንቀበጣጥረው ነገር ይሻላል? ምረጡ። ከቤት እስከ church ድረስ ምረጡ። አዎ፣ የመረጠ ህዝብ ነው የሚባረከው። አሜን ነው። እግዚአብሔርን የሚፈልግ ህዝብ ከመንደሩ ወጣ ይላል። ኧረ አሜን። እግዚአብሔርን የሚፈልግ ምርጫ ነው። አሜን ነው። መገኘቱ ይሁን። አረ መገኘቱ ከመጣ አንዳንዶች በመንፈስ ይቃጠላሉ፣ አንዳንዶች ሊወድቁ ይችላሉ። እወቁ፣ እንደምታስቡት ብቻ ሳይሆን በግንባርህም ሊተክልህ ይችላል። ሃሌሉያ አሜን። አንዘፍስፎ ሊጥልሽ ይችላል። መገኘቱ ከባድ ነው። አዎ፣ መርጠን መሄድ አለብን። ክብር ለኢየሱስ ይሁን። ዛሬ መንፈስ ቅዱስ የጴንጤቆስጤ ቀን ነው። በቃ እኔ ስብከቴ ወደዛ ሊሄድ ነው፣ ለውጫዋለሁ። ጌታ ይባረክ። ሃሌሉያ አሜን። በቃ አንዳንድ ጊዜ መለወጥ አለበት። አሜን፣ መለወጥ አለበት። መንፈስ ቅዱስ እንደወደደ ያደርጋል። ዘመር ካለ መዘመር ነው፣ ጸልይ ካለ መጸለይ ነው። እንጃ ምን እንደሆነ አላቅም። እኔ ዘምር ዘምር ይለኛል። ሃሌሉያ አሜን፣ ሃሌሉያ አሜን። ክብር ለእግዚአብሔር። እግዚአብሔር በምድር ሁሉ ንጉሥ ነውና በማስተዋል ዘምሩለት፣ ዘምሩለት፣ ለአምላካችን ዘምሩል፣ ንጉሣችን እግዚአብሔር በምድር በማስተዋል እግዚአብሔር በምድር ሁሉ ንጉሥ ነውና በማስተዋል ዘምሩለት። ሃሌሉያ። ዳዊት ዘመረው፣ ተስፋዬ ጋቢሶ ደግሞ እንዲህ ብሎ ዘመረው። አሜን ሃሌሉያ። ዘምሩል ለአምላካችን፣ ዘምሩል ንጉሳችን፣ እግዚአብሔር በምድር ሁሉ ንጉሥ ነውና በማስተዋል ዘምሩለት። እግዚአብሔር በምድር ሁሉ ንጉሥ ነውና በማስተዋል ዘምሩለት። እግዚአብሔር በሻሮን ወንበር ንጉሥ ነውና በማስተዋል ዘምሩለት። ንጉሥ ነው። ጭብጨባ እልልታ ይገባዋል። ሃሌሉያ ሃሌሉያ። ንጉሥ ነው። የነገስታት ንጉሥ ነው። የጌቶች ጌታ ነው። ኢየሱስ ይገባዋል። እልልታ ጭብጨባ ይገባዋል። ማያቋርጥ እልልታ ይገባዋል። አሰይ የኔ ጌታ፣ ከዚህም በላይ በሆነልህ ደስ ባለኝ። ክብር ለእግዚአብሔር ይሁን። ጎናችሁ ያለውን ሰው ተቀመጡ እኔ አላልኩም፣ እንደዚህ በላችሁ ነው የምትቀመጡት። በወንጌሉ ክፍል ሲነበብ እንደሰማችሁት እናንተ ግን ክርስቶስን እንዴት ተማራችሁታል? አሜን። ጎን ያለውን ወንድም ከሆነ ሴት አላቅም፣ እንዴት ተማርሽው በላት። በቃ እንዴ እንደው እየተማራችሁት ያላችሁት እንዴት ነው ክርስቶስን? በቃ አይ አቸኩሉ፣ አቸኩሉ፣ ይሄ መቸኮል አይደለም። ክርስቶስን እንዴት ነው የተማራችሁት?
እቤታችሁ ይህን ጥቅስ ይዛችሁ ትሂዱ፣ አስቡበት። እኔ እንዴት ነው እየተማርኩት ያለሁት በሉ። ይሄ ክርስቶስ የሚባለውን እንዴት ነው መማረው? በራሴ ወይ ነው የምማረው? በነጋሼ ከሌ ነው? በቄሶቹ ነው? በምናምኖቹ ነው? ወይንስ በመጽሐፉ ነው? በነገማልያ ትምህርት ቤት ያላለፈ ኢየሱስ አንድ ቀን እንደዛ አለ፣ ኑ ከኔ ተማሩ አላቸው። ሳይማር ያስተማረ አይገርም? እኛ አናውቀውም ይሄን ሰውዬ ነው ያሉት እኮ። ሳይማር በሉታ፣ ኧረ በሉት፣ ሳይማር ያስተማረ የትኛው ይሻላል? አሜን። በ confidence ምን አለ ኢየሱስ? ናና ከኔ ተማር አለ። ሃሌሉያ! ኧረ አሜን። ይሄ ዝም ብሎ እዚህ ከደፋው ከጳጳሱ ከፖፑ አይደለም፣ ምናምን አለኝ መምህር ምናምን እያለ ከሚጨፍረው አይደለም፣ ከኔ ተማር አለ። ኧረ አሜን አሜን። ሳይማር ያስተማረ አይሻልህም? መታ ሃሌሉያ። ሳይማር የሚያስተምር መምህር እዛ አለ። ወፍራም አሜን። ሳይማር የሚያስደንቅ መምህር እዛ አለ። ኧረ አሜን አሜን። Well theologians የሆነ የሰማይ ቴዎሎጂ ያለው፣ ኧረ አሜን ሃሌሉያ። እነ ዴቪድ ምናምን የጻፉት አይደለም፣ ራሱ የቃሉ ባለቤት የሆነ አሜን። እኔ እኮ የኢየሱስ ድፍረት ይገርመኛል። ይህ መጽሐፍ ሳነብ አንድ ቀን እንዴ እሱ እነሱ ጋር እዛ ጋር ፊደል አልቆጠረ ጭራሽ ኑና ተማሩ አላቸዋል። ሳይማር የተማረ ናና ተማር የሚል ደግሞ እሱ ጋር ከመጣሽ ትማሪያለሽ። አሜን። ዳይሬክተራችን እሱ ይሁና። አሜን። ይበቃችኋል። ቁጭ በሉ። ሃሌሉያ። ኢየሱስ ጌታ። ይህን ሁሉ ከስብከቴ ወስጄ ነው። ስብከቴ ገና ነው፣ ግን ይጠቅማችኋል። ክብር ለኢየሱስ ይሁን። እኔ ኢየሱስን እወደዋለሁ፣ የእናንተን እጠራጠራለሁ። ጌታ ይባረክ። የዕብራውያን መልእክት ምዕራፍ 11 ቁጥር 23። ሞባይል ያላችሁ ሁላችሁ አውጡ። መጽሐፍ ቅዱስ የያዛችሁ ጌታ ይባርካችሁ። ለእናንተ ተጨማሪ አውጡ። ለሞባይል ያኛው አይባልም፣ አውጡ። መንጌ ማስታወቂያ ነው አይቶ ወደ መጽሐፍ ቅዱሱ ሄደ። አዎ ይሻልሃል። ጌታ ይባረክ። ያው እኔ ለአገልግሎት ወደ ተለያዩ ቤተ ክርስቲያን እንደሚሄድ ታውቃላችሁ። በአንድ ቤተ ክርስቲያን ላይ ያየሁትን ልምድ ላካፍላችሁ። ማስታወቂያ እየተናገረ ፓስተሩ ሰው ዝም ብሎ መጥቶ ነው የሚሄደው፣ በሞባይሉ ነው እንዲጨቅጨቅ የሚያደርገው። ስለዚህ ምን አደረገ መሰላችሁ? አንድ 400 መጽሐፍ ቅዱስ ገዛና እስክሪብቶና ትንንሽ booklet ኦች ገዛና እዛ ጋር አስቀመጠ። ያም ሆኖ ሰው የመጣ ሞባይል፣ ከዛ በኋላ ውጡልኝ አላቸው። ከዛሬ ጀምሮ እዛ እኮ ገዝቼ ያስቀመጥኩት መጽሐፍ ቅዱስ ለእናንተ ነው አለ። ይዛችሁ መምጣት ከበዳችሁ። ቤተ ክርስቲያን ደግሞ አስባ ገዝታ አስቀመጠች። ከዛሬ ጀምሮ አለ መጽሐፍ ቅዱስ ያለዛ አይቀመጥም። ይገርማችኋል። አንዴ ሁለት ጊዜ እንደዛ ሆነ። ከዛ በኋላ ህዝቡ የመጽሐፍ ቅዱስ ማንበብና መውደድ ገባበት። ያለ ማስታወቂያ መያዝ ጀመረ። ስለዚህ ማስታወቂያ ነው ለእኛ ቤተ ክርስቲያን ሽማግሌዎች መጽሐፍ ቅዱስ ይገዛሉ ማለት ነው። ይቀመጣል፣ ከሞባይል ይገላግሉናል ማለት ነው። አሜን። መጽሐፍ ቅዱስ ያስፈልጋል። ለምን መሰላችሁ? አሌሉያ። ልምድ እያዳበርን እንሄዳለን ከዋናው መጽሐፍ ጋር። አሜን ነው። አዎ። እናንተ እንደ ቀላል ልታዩ ትችላላችሁ፣ ግን አይደለም። እንደ ልማዱ የሚል ቃል አለ መጽሐፍ ቅዱስ። ልማድ ይሆንብናል። ስለዚህ ይህን ልማድ መቼስ ዋጋ ከፍለን እናስጀምራችኋለን ብዬ አስባለሁ። ሙሴም ከተወለደ በኋላ ይላል ቁጥር 23፣ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም።
አዋጁ ምንድን ነው? እነ ሙሴ ቤት ያልተፈራ አዋጅ አለ። አሜን ሃሌሉያ። እነ ሙሴ ቤት የሚፈራ አለ፣ የማይፈራ አለ። አሜን ነው። ክብር ለኢየሱስ ይሁን። አሜን። የማይፈራ አለ እነሱ ቤት፣ ደሞስ የሚፈራ አለ። ክብር ለእግዚአብሔር ይሁን። በራሳቸው ህይወት፣ በኑሯቸው፣ በልጆቻቸው ላይ የሚፈራ አለ፣ የማይፈራ አለ። ክብር ለእግዚአብሔር ይሁን። ወላጆቹ ምንም ሳይፈሩ ስንት ጊዜ? 3 ወር ሸሸጉት። ያማረ ሕፃን እንደተወለደ ባዩ ጊዜ፣ ከተወለደ በኋላ ያማረ ሕፃን አይተው በእምነት 3 ወር ሸሸጉት። የንጉሱን አዋጅ አልፈሩም፣ አልፈሩም። የሚያስፈራ ነገር አለ፣ ግን አልፈሩም። ከሚያስፈራው ነገር በላይ የሚፈሩት የሰራዊት ጌታ እግዚአብሔርን ነው። አረ ወፍራም አሜን። እዚህ ምድር ላይ ካለው ትርምስ ይልቅ፣ ከሚያስፈራው፣ ከሚነጥቀው፣ ከሚያሳዝነው፣ ከሚሰብረው ይልቅ ታላቁን እግዚአብሔርን ይፈሩታል። የፈሩት እግዚአብሔር ደግሞ ከሞት ያድናላቸዋል፣ ያስመልጥላቸዋል። ኧረ አሜን ሃሌሉያ። አንድ ቤት እግዚአብሔርን መፍራት ሲጀምር እዛ ቤት ያሉ ልጆች ከሞት ያመልጣሉ። ኧረ አሜን አሜን። ከፍርሃት ያመልጣሉ፣ ከ depression ያመልጣሉ፣ ከግራ መጋባት ያመልጣሉ። ኧረ አሜን ሃሌሉያ። የማይፈሩ ወላጆች አሉት እሱ። ክብር ለኢየሱስ። እግዚአብሔር ይባርካቸው። ልጆች ያላችሁ እግዚአብሔርን መፍራት ስትጀምሩ፣ በነገር ሁሉ እግዚአብሔርን ስትፈሩ የእናንተ ልጆች ከሞት ያመልጣሉ። ስለ አንቺ ሲል፣ ስለ አንተ ሲል እግዚአብሔር ልጅህን ይታደግልሃል። አሜን በለኝ እባክህ። የሙሴ እናት ጀግና እናት ናት። አሜን ነው። የምትፈራውን ታውቃለች። System አትፈራም። ፕሮጀክት አትፈራም። ድንጋጌ አትፈራም። እንዲህ ተሰራ እንደዛ ተሰራ አትፈራም። መንደርተኛው ልጆቹን ይሰጣል። የሙሴ እናት ግን አትሰጥም። ሌላው ስለሰጠ አትሰጥም እሷ። አሜን። ሌላው ስለተንቀጠቀጠ አትንቀጠቀጥም። የምታምነውን ታውቃለች። ማምነውን አውቃለሁ የሚለኝ አሜን ይበላ። በመከራ ጊዜ ይደርሳል። አሜን ነው። በፍርሃት ጊዜ ይደርሳል። አያስነጥቅሽም፣ አያስነጥቅህም ያመንከው። አሜን። ተወለደ ይሄ ልጅ ከመጥፎ ነገር ጋር ተወለደ። ይህን ቃል ብዙ ጊዜ ሰምታችሁታል፣ ግን የእግዚአብሔር ቃል ሁል ጊዜ አዲስ ነው። አሜን ነው። እግዚአብሔር ለሚፈሩት ጋሻ ነው፣ አያስነጥቅም። ያማረ ነገራችሁን አያስነጥቅም። ያማረ የሆነ የሚያድገው ልጃችሁን፣ አይናችሁን የጣላችሁበትን ነገር አያስነጥቅም። ነጣቂ አለ፣ ግን አያስነጥቅም። አሜን ነው። ምፈራው እግዚአብሔር ይጠብቃል። እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መልአክ ምን ይሆናል? ይሰፍራል፣ ያድርማል ስለሚል አያስነጥቅም። ኧረ አሜን ባሉኝ ባካችሁ። ስለ ቤታችሁ የሚሟገት፣ ስለ ልጆቻችሁ የሚሟገት፣ ኧረ አሜን ሃሌሉያ። ያመናችሁት አምላክ አያሳፍርም። አሜን። ታላቅ ሴት ናት እቺ ሴት። ስለ አባትየው አልተጻፈም፣ ስለ እናቱ ነው ብዙ የተጻፈው። የሙሴ እናት እምቢ አለች። አሜን አሜን። እምቢ። አሜን። አዋጅ አለ፣ የፈርዖን አዋጅ። አሜን። እሱ ሲወለድ ጀምሮ አዋጅ ያለበት ሰው ነው። ወንድሙ ታላቁ አሮን በ3 ዓመት ነው የሚበልጠው። እሱ ሲወለድ አዋጁ የለም። ይገርማችኋል። የሙሴ እርግዝና ሊወለድ አካባቢ ነው ፈርዖን ያወጀው። ለምን? ባለ ራእይ ነው የሚወለደው። የተለየ ነው የሚወለደው። ህዝብ የሚያወጣ ነው የተወለደው። በእግዚአብሔር አጀንዳ የተጸነሰ ልጅ ነው። ስለዚህ አዋጅ አለበት። ልንገራችሁ፣ አንድ ቅባት ካለባችሁ አዋጅ አለባችሁ። አዋጁ ግን ይሰበራል። አሜን። አይጸናም የሚል አሜን ይበል። የእግዚአብሔር ሐሳብ ያለበት ሰው ለሌላው ይሆንለታል፣ ለሌላው ይቀናለታል። ለአንተ ለአንቺ አይቀናልህም። Chaos ይሆናል፣ ይፈጠርብሃል። ለምን? እላይ ላይ ካለው ከእግዚአብሔር ሐሳብ የተነሳ። አሜን በለኝ እባክህ። ግን ጨለማ ወደ ብርሃን ይለወጣል። የሻክራዲያስ እግዚአብሔር ይሰራል። በሙሴ መወለድ ላይ ለምን ይህ መከራ መጣ? ነቢይ ስለሆነ፣ ከእናቱ ማህፀን ጀምሮ እግዚአብሔር ስላየው፣ እስራኤልን የሚጠራበት የሚታደግበት፣ አሜን በለኝ እባክህ።
እግዚአብሔር በሙሴ አንድ ነገር ይሰራል። ዘጸአት ምዕራፍ 19 ላይ አስደናቂ ቃል አለ። ወደ 41ኛው ምዕራፍ ገደማ ስትሄዱ የካህናት መንግስት መሰርታለሁ አለ። ኧረ አሜን አሜን። አዎ አሜን። የካህናት መንግስት፣ የእግዚአብሔር መንግስት የካህናት መንግስት ናት። ይሄንን ስለሚያውቅ አዋጅ ወጥቶበታል። ወንድ ሁሉ ከዛሬ ጀምሮ ዕብራውያን ሆኖ ሲወለድ ለአዋላጆቹ ግብፃውያን ናቸው፣ ይገደሉ ብሎ አዋጅ አወጀ ፈርዖን። የሙሴ እናት ምጧ ደረሰ። ቤት አይደል የምትወልደው፣ ግብፃውያን ባሉበት አዋላጅ ነው የምትወልደው። ልክ ምጧ ሲመጣ ሲወለድ ወንድ ነው፣ አዋጅ አለ፣ ግደሉ። ግን ሙሴን የተቀበሉት እነዛ ግብፃውያን መጽሐፍ እንደዚህ ይላል፣ እግዚአብሔርን ይፈሩ ነበረ። ኧረ አሜን አሜን። ግብፃውያን ናቸው፣ እግዚአብሔርን ይፈሩ ነበረ። ሙሴ ሲወለድ የታቀፈው እጅ፣ የወደቀበት እጅ እግዚአብሔርን በሚፈሩ ሰዎች እጅ ላይ ነው። ኧረ አሜን ሃሌሉያ። ከዚህ የተነሳ በህይወት መኖር ጀመረ። አንገልም ይሄ ሰውዬ። ግብፃውያኖቹ እንደዛ አሉ። የተወለደው ዕብራዊ ነው፣ ያማረ ነው፣ አዋጅ አለበት፣ ግን አንገልም፣ ቢያስጠይቀንም አንገልም። አምላካቸው እግዚአብሔር አይደለም፣ እነሱ ግን እግዚአብሔርን ይፈሩ ነበር ይላል። ይሄ ልጅ የመኖሩ ምስጢር ሁሉ እግዚአብሔር ነው። ሲወለድ ጀምሮ አሜን እስከ ህይወቱ ፍጻሜ ሙሴ ብትሉት ታሪኩ እግዚአብሔር ነው። እስቲ ጎናችሁ ያለውን ሰው አሜን በሉት። ለእኔ ተውኝ፣ ግድ የለም። አዎ አሜን በሉ፣ ይግባባችሁ። በስመ አብ። አዎ አዎ፣ ክብር ለኢየሱስ። ይህንን ታውቃለች እሷ። እንዴት ነው የምሰጠው? ዋጋ ያስከፍላል፣ ግን አልሰጥም፣ አልለቅም፣ ከቤት አላወጣውም። 3 ወር ደብቀዋለሁ፣ ሸሽገዋለሁ። በእምነት ሸሸገችው ነው የሚለው። አሜን። እነ ሙሴ ቤት ምን አለ? እምነት አለ። አሜን። ቤታችሁ በቅራቅንቦ አይሞላ፣ በእምነት ይሞላ። 4 ነጥብ በቃ በእምነት። እናንተ ቤት ሰው ሲገባ እምነት ያሽትት። አሜን አሜን። በቃ እነ ሙሴ ቤት ምን አለ? እምነት። ክብር ለኢየሱስ ይሁን። ቤተ መንግስት አለ። የእነ ሙሴ ቤት ይበልጣል። እምነት አለ። አሜን። በኢያሪኮ ብዙ ቪላዎች አሉ። የጋለሞታይቷ የረብቃ ቤት ይበልጣል። ኧረ አሜን አሜን። አዎ እሷ ቤት ክብር አለ። ኧረ እሷ ቤት ኪዳን አለ። እሷ ቤት ቀይ ጨርቅ አለ፣ ዘርዘሯን የሚያድን። አሜን በለኝ። የኔ ቤት ይበልጣል ከማንም ቤት የሚል አሜን ይበላ። እኔ ስለ እናንተ አላቅም፣ ስለ ቤቴ ግን ከማንም ቤት የኔ ቤት ይበልጣል። ስለ ራስህ ተናገር፣ ከተናገርክ ይሆንልሃል። በላ ምን እኔን ታየኛለህ? ስለ ቤት የኔ ቤት ይበልጣል በል። አዎ ይሄ የምትናገሩት እኮ ትንቢት ነው፣ ትወርሱታላችሁ። አሜን። ቅዱስ ጳውሎስ እንደዛ አለ። እነ ዮሐንስ፣ እነ ጴጥሮስ፣ እነ ያዕቆብ ባሉበት የበጉ ሐዋርያቶች ኢየሱስን የዳሰሱት አብረው የበሉት ጋር ቆመና ካንተም ካንተም እበልጣለሁ አለ። ሃሌሉያ። ምን ልታመጣ ነው አለው። አሜን። እበልጣለሁ እበልጣለሁ አለ። የሰውዬ ምን ማለቱ ነው? እሱ የኢየሱስ ሐዋርያ አይደለም፣ እሱ የቤተ ክርስቲያን ሐዋርያ ነው። ግን እበልጣለሁ አለ። Challenge አደረጋቸው። በስደት፣ በመራብ፣ በመደብደብ፣ ለወንጌል አገሩን በመውጣት በመዞር፣ መንፈስ ቅዱስ ሰዎች እንዲሞሉ፣ ነፍሳት እንዲድን ና እንወዳደራለን። አምጣ ሪፖርትህን አለ። እበልጣለሁ። አሜን። በላጭ አድርጋችኋ ከኖራችሁ አይቀር ቤታችሁ ታሪክ ይስራ። አሜን። እኛ ቤት ምን ይገኝ በሉት ባካችሁ። እናንተ መናገር እኮ እኔም እንድሰብክ ያደርገኛል። በእናንተ ቤት ምን ይገኝ? ነገር አይገኝ። አሜን። በቃ ምቀኝነት፣ ሸር፣ ተንኮል፣ ውሸት አይገኝ። እግዚአብሔርን የሚያመጣ እምነት ይገኝ። ወፍራም አሜን። ሃሌሉያ። ቤታችሁ ምድርን የሚያናውጥ እሳት ይገኝበት። በጻድቃን ቤት ብዙ እልልታ አለ እንደተባለ እናንተ ቤት እልልታ ይገኝ፣ ድምፅ ይገኝ፣ ዝማሬ ይገኝ። መንደሩ የሚያየው ይሄ የምሰማው ድምፅ ምንድን ነው አለ። ሉቃስ 15 ላይ ከቤቱ ወጥቶ አደባባይ የሚሰማ የዜማ ድምፅ አለ። ኧረ አሜን አሜን።
እልልታ ድምፅ፣ የዝማሬ ድምፅ፣ የጸሎት ድምፅ፣ የሙገሳ ድምፅ፣ የልምጃ ድምፅ ማክራዲያ ሲሰማ ይበልጣል። የኛ ቤት ከሚያሟርተው ጋር አናሟርትም። ጨለማ ከሚያወራ ጋር የእኛ ቤት አያወራም። ተስፋ አለ ይላል። አሜን። ኦ አሜን። ይሄን ስትሉ ቤታችሁን ትወዱታላችሁ። ቤታችሁ ውስጥ የምታሸቱ ሽታ አለ። እኔ መንፈስ ቅዱስ ያለማመደኝ ነገር አለ። ሲገኝ የእሱ ሁሉና ሲመጣ ያንን ነገር ማውቀው እኔ በኦርቶዶክስ ነው። አንድ ቆንጆ ሽታ አለ፣ በአፍንጫዬ ላይ ያውደኛል። ሽታው ብዙ ጊዜ አይደለም ሲመጣ አውቀዋለሁ። እንዲህ ያስይዘኛል። አለ፣ ይመጣል። ታምናላችሁ? ይሄን መካነ ኢየሱስ እኮ ትንሽ ችግር አለበት። አሜን በል እስቲ። አዎ አለ፣ መገለጥ አለ። እሺ፣ በተሰበሰባችሁ ጊዜ ለአንዱ መዝሙር፣ ለአንዱ መገለጥን፣ ለአንዱ በልሳን መተርጎምን፣ ለአንዱ ምን አለው አይደለም እንደሚለው። ስለዚህ ይሄ ስብሰባ አለዋ። እስቲ ጎን ያለው አለው በሏ። አለው። የእግዚአብሔር ነገር እዛ አለ። ስብሰባችን የሚጠራው ነገር አለ። እንዴ እንኳን እኛ ቤት አይደለም፣ ይሄኛው ቤት አይደለም፣ ያኛው ሟርተኛው ቤትም አለ። በሱ አዎ በዛኛው መንገድ በራሱ መንገድ አለው፣ የሚናገረው ነገር አለ። እንኳን በዚህ የሕያዋን መቅደስ፣ አሜን፣ እንኳን የጌታ ስም በተጠራበት አለው። አንዱ ለአንዱ አለው። Wow እንጃላችሁ ስበክ ስበክ ይለኛል፣ አላውቅም። ሃሌሉያ፣ ክብር ለኢየሱስ ይሁን። እንደዚሁ ነው። ተሰበክን እንሞታታለን። ሃሌሉያ አሜን። ስለዚህ እናቱ ከተወለደ በኋላ ወላጆቹ ያማረ አይተው በእምነት 3 ወር ሸሸጉት። የንጉሥ አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን ልጅ እንዳይባል በእምነት እምቢ አለ። ከእድገቱ በፊት ግን ሙሴ 3 ወር ከተሸሸገ በኋላ አልቻለችም እናቷ። አለመቻልም አለ፣ አለመቻልም አለ ወገኖች፣ ግድ የላችሁ፣ አለመቻል አለ። አለመቻላችን ግን በእግዚአብሔር ይለወጣል። አቅማችን የማይፈቅድልን ደረጃ እንደርሳለን። ከአቅማችን በላይ ሲሆን አቅሙ የሚሆን አለ፣ ጉልበት የሚሆን አለ። ኧረ አሜን ሃሌሉያ። ከአቅማችሁ በላይ የሆነ ነገር ካለ ደስ ይበላችሁ፣ አቅም ያለው አለ። ኧረ አሜን በሉ። አቅም ያለው አለ። የሙሴ እናት አቅሟ 3 ወር ነው። ያ ቤታቸው እምነት ያለበት ቤት አቅማቸው 3 ወር ነው። ያ የሚጸለይበት ቤት አቅማቸው 3 ወር። አሜን፣ 3 ወር ናት። ግን የማይለወጥ አቅም ያለው አለ። ዘጸአት ምዕራፍ 2 ላይ ስትመለከቱት ከ3 ወር በኋላ አንድ ነገር መጣላት። አሁን እዚህ ላይ ልብ ብላችሁ ስሙኝ። እቺ የመጣላት ሴት በዚህ በእኛ ቋንቋ አሁን vision ይባላል። ሃሌሉያ አሜን። ይኸውላችሁ እግዚአብሔርን ስትፈሩ ከአቅማችሁ በላይ አንድ ነገር ሲመጣ እግዚአብሔር vision ይሰጣችኋል። ምን ይሄ vision? የማምለጫ vision ነው። ኧረ አሜን በለኝ። በቃ ራእይ ታገኛላችሁ። አሜን። Vision ይሰጣል እግዚአብሔር ለዚች ለታመነች እናት፣ 3 ወር ለሸሸገች፣ ቤቷ ደግሞ የእምነት ቤት ለሆነች ሴት እግዚአብሔር የልጇን ማምለጫ vision ታታታታታታ እያለ ይመጣል። አሜን። ክብር ለኢየሱስ ይመጣል። ደስ ይበላችሁ። ነገር ለከበደባችሁ፣ ምን አደርጋለሁ ላላችሁ፣ ግን እግዚአብሔርን ለምትፈሩ እግዚአብሔር vision ይሰጣችኋል። እማትያዙበት፣ እማታለቅሱበት፣ አሜን። የልጃችሁን ሬሳ የማታዩበት፣ አሜን በሉኝ ባካችሁ። የወጣው የሚመለስበት፣ የሄደው የሚመጣበት። ኧረ ወፍራም አሜን የሚለኝ ዛሬ vision፣ አሜን። አዎ፣ ይሄ ዝም ብሎ ተገለጠልኝ ተገለጠልኝ ዋጋ የለውም። ለመገለጥ እኛ የደብተራ ስራ አንሰራም። እሺ፣ ለመገለጥ የሚያስፈልገው መጀመሪያ እግዚአብሔርን ፍራ። እግዚአብሔርን የማይፈራ በፍጹም መገለጥ በዘመኑ፣ ዛሬ እደመድምልሃለሁ፣ በዘመኑ አያይም። አሜን። የመገለጥ ሚስጥር ከየት ይመጣል? እግዚአብሔርን ከመፍራት። አሜን።
ከእምነት ነው የሚመጣው። ይሄ ዝም ብሎ መቦርጠርቅ አያስፈልግም። አሜን። ህይወትህ ኢየሱስ ኢየሱስን ሲሸት፣ አሜን ነው። በቃ የምትናገረውን ቃል መኖር ስትጀምር፣ አዎ፣ ያን ጊዜ የእግዚአብሔር እርዳታ ይመጣልሃል። ፉስካሬ ጴንጤ ስለበዛ ነው ይህን የምለው። ፉስካሬ በቃ ጠቅላላ ሰው እንዴት ለአንድ ለእውነት አይሞትም እንዴ? ደግሞ ከዚህ ዕድሜ በላይ ምን ልታመጡ ነው? እዚህ እኮ ገሚሶቻችሁ 50 የዘለላችሁ ነው። ከዚህ በኋላ ምን ልትሆኑ ነው? አዎ፣ እውነት ተናግራችሁ ሙቱ። ከእውነት ጋር ተጣብቃችሁ ሙቱ። አሜን ነው። የዚህም ያምርልሃል፣ የሰማዩም ያምርልሃል። አዎ። እስከ መቼ? ጋሽ መለሰ አንድ ነገር ሲሰብክ ሰማሁት። ታውቁታላችሁ። ጋሽ መለሰ serious ሰው ነው። እውነተኛ ሰው ነው። ያመነበትን የሚያውቀውን የሚናገር ሰው ነው። እና አንድ የምናውቀው ሰው ሞተ እና ተናጋሪው እሱ ነበረ። እንደዚህ ብሎ ተናገረ pulpit ላይ፣ በውኑ ይሄ ሰው ንስሐ ገብቶ ይሆን አለ። ከባድ ነው በሰው ቀብር ላይ ይህን መናገር አለ። እውነተኛ ሰው ግን እውነት ይናገራል። አጨብጭቦ ሊሸኘው አልፈለገም። ይሄ ሰው በዘመኑ ንስሐ ገብቶ ያውቅ ይሆናል። ስለዚህ ኢየሱስን እንዴት እንደተማራችሁት እናንተ እወቁ። አሜን። ጊዜ አይመለጣችሁ። አሜን፣ አሜን፣ አሜን። ሃሌሉያ። እንደ የሚል አሜን ብቻ ነው የሚሰማኝ እኔ። የሌሎቻችሁስ? አሜን። አዎ፣ ሃሌሉያ። እና ምንም አላረገችም። ቅድም እንዳልኳችሁ እግዚአብሔርን የሚፈራ ሰው ይመጣለታል፣ መልእክት ይመጣለታል፣ ብርሃን ይመጣለታል፣ ማምለጫ ይመጣለታል። ሃሌሉያ፣ አሜን። ኢሳይያስ ላይ ምን ይላል? ከዚህ በኋላ አትቸገርም፣ ከኋላህ በጆሮህ መንገዱ በዚህ ነው የሚል ድምፅ ይመጣልሃል አለ። ኧረ አሜን አሜን። በቃ እግዚአብሔርን የሚፈራ ድምፅ አለ። ይገርመኛል። ያ ቃል 52 ላይ እንደዛ አለ። ከኋላህ መንገዱ ይሄ ነው ይልሃል። አንደነባበርም። አሜን። አዎ፣ ክብር ለኢየሱስ ይሁን። መጣላት። ምንም አልተጠራጠረችም። የልጄ ነገር አላለችም። ወገቧን አሰረችና ትለቀልቀው ጀመር፣ ትሰራ ጀመር፣ ትሰራ ጀመር። የሚሰራው ለማን ነው? ለሙሴ። አሜን። ዓይኔ እያየ ለፈርዖን አልሰጥም፣ ለአዋጁ አልሰጥም። ለቀለቀች፣ ለቀለቀች፣ ለቀለቀችና አደረገችና ሂድልኝ ከስ። ሁለት ሰዎች በመጽሐፍ ቅዱስ ከቤት ወጥተዋል በልጅነታቸው። አንድ ሙሴ ነው፣ አንድ እስማኤል ነው። አሜን። ከእናታቸው እጅ እስማኤልም ማድጋው አለቀ፣ እንጀራው አለቀ። በእጄ ላይ ሲሞት አልየው ብላ ዓይን ተወርውሮ የሚያርፍበትን ያህል ወረወረችው። ሲሞት አልየው በቃ ወስናለች። ስለዚህ ለቅሶ ጀመረች። ጥላ ዝም አላለችም። ለቅሶ ጀመረች ቁጭ ብላ። ልጁም እዛ ያለቅሳል። አጋር፣ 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 ስለምን ታለቅሻለሽ? እግዚአብሔር የልጁን ድምፅ ሰምቶታልና። ኧረ አሜን አሜን። በእምነት የምታደርጉትን እግዚአብሔር ይሰማል። አሜን። አዎ። ውሃ አልቋል፣ እንጀራ የለም፣ ይሞታል ነው። ብዙ ነገር ያልቃል፣ የማያልቅበት አለ። ምንጩ አለ የሚል አሜን ይበል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አጋር፣ አጋር፣ እስማኤል ማለት ምን እንደሆነ ታውቃላችሁ? እስማኤል ማለት እግዚአብሔር ይሰማል ማለት ነው። አሜን። ኤልሮኤ ማለት እግዚአብሔር ያያል። ስለዚህ እነ አጋር ቤት ምን አለ? እግዚአብሔር ይሰማል አለ፣ እግዚአብሔር ያያል አለ። ኧረ አሜን በሉ እባክህ። እናንተ ቤት እግዚአብሔር ይሰማል፣ እግዚአብሔር ያያል ይሁንላችሁ።
ወፍራም አሜን። ለዚህ ላጨበጨባችሁም ላላጨበጨባችሁ እንዴት ነው? እግዚአብሔር ይሰማል፣ እግዚአብሔር ያያል። እግዚአብሔር ይሰማል፣ እግዚአብሔር ያያል። አጋር ጋ ያኖራት፣ ምድረ በዳውን ያወረሳት፣ እንደገና ምንጩን ያሳያት። አሜን፣ አሜን፣ አሜን። ወደዛኛው አልገባላችሁ። ምን ስለ እግዚአብሔር ተስፋ ነው የምነግራችሁ። እግዚአብሔር ያያል፣ እግዚአብሔር ይሰማል። እናንተ ቤት መስኪ፣ እናንተ ቤት ወፍራም አሜን። ኧረ እየሳቅሽ አይደለም፣ በደንብ አሜን በይ። እግዚአብሔር ያያል እኛ ቤት፣ እግዚአብሔር ይሰማል እኛ ቤት። ሚስቴ ላይ ልናገር፣ አንቺ አሜን በይ እስቲ። አዎ፣ እሷ እንደዛ ናት። ያው ነካት አሁን። ሃሌሉያ፣ ጌታ ይባረክ። የተጨነቃችሁበት ነገር ካለ እግዚአብሔር ይሰማል፣ እግዚአብሔር ያያል። ከአቅማችሁ ኡራ ባህያ ከአቅማችሁ በላይ የሆነ በቃ ከዚህ በኋላ ያላችሁበት ነገር ካለ እግዚአብሔር ይሰማል፣ እግዚአብሔር ያያል። ተመልሶ እስማኤል በእናቱ እጅ ላይ እንደመጣ ሙሴ ተመልሶ በእናቱ እጅ ላይ ደረሰ። አረ አሜን ሃሌሉያ። የወጣ ይመለሳል። የቤታችን እምነት ይመልሰዋል። እግዚአብሔርን የፈራንበት ነገር ይመለሳል። አሜን። ወጥቶ አይቀርም፣ ይመለሳል። ክብር ለኢየሱስ ይሁን። በኦሪት ዘሁልቁ ላይ የእግዚአብሔር አንደኛው ትእዛዝ ለዕብራውያን ሲመክራቸው፣ ለተገረዘው ሕዝብ ኪዳን ላለበት ስላለባበሳቸው ሲነግራቸው በልብሳችሁ መጨረሻ ላይ ሰማያዊ የሆነውን ጥለት አድርጉ ይላቸው። የእግዚአብሔር ሕግ ነው፣ ትእዛዝ ነው። ዕብራዊ ሁሉ ሰማያዊ ጥለት አለው። አሁንም ኢየሩሳሌም ስትሄዱ ታዩታላችሁ። ያ የእግዚአብሔር ትእዛዝ ነው። ስለዚህ ቅርጣኑን በከፈተችው ጊዜ የፈርዖን ልጅ ሙሴ እያለቀሰ ነው። አጃቢዎቹ አሉ። በቀጥታ ምንድን ነው ያለችው? ይሄ ምንድን ነው ያለችው? ዕብራዊ ነው፣ የኪዳን ልጅ ነው። ኧረ አሜን አሜን። አይሁዳዊ ነው። ይሄ የሚያለቅሰው ልጅ፣ ይሄ የተጣለው ልጅ ግብፃዊ አይደለም። እናቱ ራእይ አላት። ከምልክት ጋር ነው የጣለችው። ኧረ አሜን ሃሌሉያ። ራዲያስ አሜን። ቢሞትም ዕብራዊ ሆኖ ይሙት ነው የእሱ ሐሳብ። አሜን። ቢጠፋም ዕብራዊ ሆኖ ይጥፋ። እግዚአብሔር ከሰጠኝ ምልክት ጋር እልከዋለሁ። አሜን ነው ወይ? ምልክቱ ያድናል። የሚያገኘኝ ሁሉ ይገለኛል ሲል በግንባሩ አንድ ምልክት አረገበት ይላል። የእግዚአብሔር ምልክት ያድናል። የእግዚአብሔር ምልክት የሞት ቀንበር ይሰብራል። እግዚአብሔር ምልክት የሚያደርገው ሞት ቀንበር የሚሰብረው በደም ነው። ስለ ቃየል አንድ ደም አፍስሷል። ገና ደና ድሮ ግንባሩን የሚነካው። አሜን ነው። ምልክት አለ። ምልክት ያልጠፋ ነው ከምሕረቱ የተነሳ ነው። ስንት ጊዜ አጋንንት ከቧችኋል። ስንት ጊዜ ቤታችሁን ዞሮታል። ስንት ጊዜ ገፍቶታል። ያልወደቀው ከምልክቱ የተነሳ ነው። ከኢየሱስ ደም የተነሳ ነው። አሜን በሉኝ ባካችሁ። ምልክቱ እኛ ቤት አለ የሚል አንድ ጊዜ ጮሆ አሜን ይበለኝ። ሃሌሉያ። ላከችው። ይነሳል። አሜን። ይነሳል። ይሄ ምልክት ያለበት ይነሳል። አሜን ነው። እስማኤልም ተነስቷል እንኳን ይስሐቅ፣ እስማኤልም ተነስቷል እንኳን ሙሴ። አሜን ነው። አዎ ይነሳል። ያማረ ልጅ አሁን ከቤት ወጥቷል። ታውቀው ነገር የለም። እና የሙሴ እድገት እንደዛ ነው። ተጥሎ የተነሳ። የሙሴ ህይወት ምንድን ነው? ተጥሎ የተነሳ። የእስማኤል ህይወት ምንድን ነው? ተጥሎ የተነሳ። አንድ ሰከንድ ልስጣችሁ፣ እንዴት እንዳለፋችሁ፣ ተጥላችሁ የተነሳችሁ፣ ተስፋ ተቆርጦባችሁ የተነሳችሁ፣ መልሶ ቤት የደባለቃችሁ አላችሁ። አስቡ። የእግዚአብሔር ቸርነት ያነሳችሁ፣ ተፈርዶባችሁ። እኔና ብርቱካን ከልጅነታችን ጀምሮ አንድ ላይ ነን እና እኛ ሰፈር በቃ በእኔ ላይ ተፈርዷል። ያኔ ክፉ ዘመን ነበር። ብዙ ጊዜም ታስረናል። እና አንድ ጥይት ሲተኮስ አያ ወንደሰን ነው ይላሉ። በቃ መንደርተኛ already ፈርዶብኛል፣ ፈርዷል። አያ ወንደሰን ነው። በምን እንደሚጠረጥሩኝ አላቅም። እኔ ለምን ለጥይት እንደሚፈልጉኝ አላቅም። እዚህ ጋ ያለው ኪዳን ግን አሩ ነኝ። አሜን። ማይቻለውን እያስመለጠ ካፋቸው ውስጥ እያወጣ፣ አሜን። መጣልን አውቀዋለሁ ልላችሁ ከቤተሰብ ጀምሮ ልጅሽን ካላመጣሽ ተብላ እናቴ አንድ ወር ታስራለች። ጭካኔ ያነት አንድ ወር እናቴን ብርድ ላይ አጠና ላይ ለጸሎት አቀርብ ነበር እየመጣ ካላመጣሽ። እኔ ደግሞ የምተኛው church ወንበር ላይ ነው፣ ሌላ የሚሄድበት ስለሌለ ሰው ጥርግ ብሎ ሲሄድልኝ ዘበኞቹ ይወዱኛል፣ እዛ እተኛለሁ። በቃ። ምልክቱ ያድናል። አሜን ሃሌሉያ። ለዚህ ነው የልጅነቴን ዘመን ሁሉ ለወንጌል ስለሰጠው 46 ዓመት ነው ወንጌል አሁን የሰበኩት። ስለዚህ ለእናንተ እዚህ ላላችሁ ሁሉ ከዚህ ቤት ጠቅላላ ከልጆቻችሁ ጨምሮ ለሌላው ባያገባኝ ለእናንተ ቄስ አይደለም ሐዋርያ ነኝ። ምን ልታመጣ ነው? በቃ እኔ ነኝ ወንጌል የሰበኩ። በቃ አዎ፣ ከሰሜን እስከ ደቡብ ድረስ የልጅነቴን ምድር እዚህ ስዊድን ሀገር ከስክሻለሁ። አዎ፣ ማንም እየተነሳ ሊናገረኝ አይችልም። አዎ፣ ወንጌል ከፍዬ ነው፣ ዋጋ ከፍዬ ነው ወንጌል የሰበኩት። አዎ፣ አሜን። ወፍራም አሜን። ለዚህ ነው አንዳንድ ጊዜ ስለ ወንጌል እናገራለሁ። የተጣመመ ወንጌል ሳይ እናገራለሁ። ትክክለኛ ወንጌል ካልሆነ እናገራለሁ። ለምን? የመካነ ኢየሱስ ቤተ ክርስቲያን ካህን ብቻ አይደለሁም። አሜን። ስለ ስዊድን ስለምኖርበት ከተማ ያገባኛል። አሜን፣ ያገባኛል። እንዳይመስላችሁ የመካነ ኢየሱስ ብቻ አድርጋችሁ ያስቀመጣችሁኝ ካላችሁ ዛሬ አራግፉት። ቄስ ወንደሰን international ነው። አሜን ነው። ስለ ወንጌል በሁሉ ቦታ ያገባኛል። ስለ ወንጌል ማህበርተኛ እሆን ዘንድ አለ ጳውሎስ። አሜን። ስለ ወንጌል ያገባኛል። Because እዚህ ዋጋ ከፍዬበታለሁ። እሺ፣ information ይሄ እንዲገባችሁ። ክብር ለእግዚአብሔር ይሁን። ሙሴን ማንም ሰው ሊናገረው አይችልም። ዋጋ ከፍሎበታል። ከመጣል ጀምሮ ዋጋ ከፍሎበታል። ከመጨነቅ ጀምሮ ዋጋ ከፍሎበታል። አንዳንድ ጊዜ አንዳንድ ሰዎች መጡና ትተነው እንሂድ አሉ። ደፋሮች። ሙሴ ዝም ብሎ ነው እዛ የደረሰው? ቤተሰቡ፣ እናቱ፣ አባቱ ዋጋ ከፍሎበታል። እሱ ራሱ ዋጋ ከፍሎበታል። ከመጣል አልፎ በወንድሞች እንደገና እስከ መጠላት፣ የማያውቀው ምድረ በዳ እስከ መግባት፣ 40 ዓመት እረኛ ከአልጋ ወራሽነት እረኛ ሆነ። ጭራሽ ከዚህ በላይ ዋጋ መክፈል አለ እንዴ? ከአልጋ ወራሽነት ነው እኮ። የፈርዖን ልጅ ልጅ እኮ ማለት አልጋ ወራሽ ማለት ነው። Prince ሙሴ ከሚባል አንድ የዮቶር እረኛ ማን የትኛው ሊሻል ነው? ዋጋ የከፈለበት ነው። አሜን ነው። እግዚአብሔርን ሰዎች አትናቁ። ዋጋ ከፍለው ዘመን የሚሻገሩ ሰዎች አሉ። አሜን ነው። አዎ። ማን ነው ሙሴን የሚንቀው? እንሂድ። የት ነው የሚሄዱት? እሱ 40 ቀን 40 ሌሊት ከእግዚአብሔር ጋር እየተነጋገረ የሚበጃቸውን ለነሱ ነው እኮ ጭራሽ ለነሱ የሚበጃቸውን እየተቀበለ ይሄ ሰው ምን እንደሆነ አናውቅም። ድሮስ አይናቸው ያልተከፈተ ሰው ምን እንደሚሰራ ያውቃሉ። አሁን እኮ ችግሩ አይኑ የተከፈተ ሰው ስለሌለ እንደፈለገ የሚናገር ምን እንደሆነ አናውቅም።
እንዴት ይወቁ? እሱ እኮ ከእግዚአብሔር ጋር እያወራ ነው፣ እየተቀበለላቸው ነው እኮ፣ ዘላለማዊ የሆነ ነገር እያመጣላቸው ነው። አሜን። ከዛ ምን አሉ? በቃ ከኛ ጋር አንዱን ሾመን ወደ ግብፅ እንመለስ፣ እንተወው። ምን አይነት ድፍረት ነው! የማይተወው እግዚአብሔር ግን አለ። ውረድ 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 አለው እግዚአብሔር። አሜን። ክብር ድምፅ አለው ሙሴ። የመንደር ድምፅ አይደለም፣ የሰማይ ድምፅ አለው። ኧረ አሜን። ቀጣይ ነገር የሚሰጠው ድምፅ አለው ሙሴ። ሃሌሉያ። መጣል ብቻ አይደለም እሱ፣ ታውቃላችሁ፣ በዘመኑ ያልከፈለው ነገር የለም። አዎ፣ እግዚአብሔር ለሱ ቅርብ ነው። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ምን ይላል? ሃሌሉያ። በጣም ገና ብዙ ሰዓት አለኝ። ስሙ ይባረክ። ሃሌሉያ። ኢየሱስ ጌታ። በቃ ዛሬ ዘና ብዬ ነው የምሰብከው። ሰዓት አለኝ። ሃሌሉያ። ትስማማላችሁ? እናንተም ሳያችሁ ሞቅ ብሏችኋል እንደኔ። ሃሌሉያ። የሚገርማችሁ መጽሐፉ ምን ይላል? አደገ ይላል። ይገርማችኋል። መጣልም ቢኖር ችግርም ቢኖር እግዚአብሔር ያሳድጋል። በጸጋ ያሳድጋል፣ በመንፈስ ያሳድጋል፣ በቅባት ያሳድጋል፣ ውብ እያደረገ ያሳድጋል። የድህነቱን ዘመን ሊያስረሳ፣ የጨለማውን ዘመን ሊያስረሳ፣ የመጣሉን ዘመን ሊያስረሳ እግዚአብሔር ያሳድጋል። አሜን። ሙሴ ምን ሆነ? አደገ። አይዟችሁ፣ በእውቀት ነው፣ በጥበብ ነው፣ በአገልግሎት ነው፣ በችሎታ ነው። እግዚአብሔር ያሳድጋል። አሜን በሉ ይባካችሁ። በቢዝነስ ነው፣ በትምህርት ነው፣ እግዚአብሔር ያሳድጋል። አምላካችሁ የሚያሳድግ አምላክ ነው። አዎ፣ ከፍ የሚያደርግ አምላክ ነው። አደገ። አሜን። አደገ። ያ የተጣለ ሰው፣ ሞት የተፈረደበት፣ አሜን። ግን ምን ሆኖ የተነሳ? ዕብራዊ ሆኖ የተነሳ። ኧረ አሜን አሜን። ዕብራዊ ነው፣ የኪዳን ልጅ ነው። አሳድገዋለሁ። ኧረ አሜን። ልንገራችሁ፣ እግዚአብሔር ይታይባችሁ እንጂ ጨካኙ ሰው ይራራላችኋል። አሜን። አለዛ እግዚአብሔር ካልታየብሽ እንደ ብረት ነው የሚሆንብሽ። ሁሉ ሰው ነው ጠማማ የሚሆነው። እግዚአብሔር ስለታየበት፣ የኪዳኑ ነገር ስለታየ ምን አለች? አሳድገዋለሁ። አሜን። አዎ፣ ልጆቻችሁ ይደጉ፣ እናንተም በዕድሜ በጸጋ በሞገስ እደጉ። ኧረ አሜን እደጉ። በክርስቶስ እውቀት እደጉ። እግዚአብሔርን በመፍራት እደጉ። ሃሌሉያ። ስር ሰዳችሁ እደጉ። በመንፈስ እኔ እመጓጓላችሁ ናፍቆት የሚሄ ነው። በቃ የመጨረሻ ለሻርሆልመን ምዕመን ዛሬም በእንግድነት ለመጣችሁ ምፈልገው እምራራላችሁ እምጸልይበትም እግዚአብሔር በጥበብ በሞገስ በተቀባይነት በደስታ እናንተና የእናንተን የሆነውን ሁሉ ያሳድግ። ያኔ ለእኔ ክብሬ ነው፣ መዓዛዬ ነው። አሜን። እደጉ። ደስ ነው የሚለኝ ስታድጉ። በቃ ተያይዘን በድህነት እንለቅ እንዴ? ከፍ ይበል ከመካከላችን። ባለጠጎች ይነሱ፣ ባለስልጣኖች ይነሱ፣ የቀናላቸው ይነሱ፣ ምሁራን ይነሱ፣ አገልጋዮች ይነሱ። አሜን። ይደጉ። ይህ ቤት የመጨንገፊያ ቤት ሳይሆን የማደግ ቤት ነው። በነገር ሁሉ እግዚአብሔር ያሳድጋችሁ። ለምን እግዚአብሔር ያሳድጋል? አጵሎስ ያጠጣ ነበር። አሜን። እንደዛ አይደለም የሚለው ቃሉ? አጵሎስ ያጠጣ ነበር። እግዚአብሔር ደግሞ ምን ያደርጋል? በሉታ ሁላችሁ። አረ አይሰማኝም። ማን ነው የሚያሳድገው? አጵሎስ ምን ያደርግ ነበር? አያችሁ፣ አጵሎስም ያስፈልጋል። የሚያጠጣ፣ የእግዚአብሔርን ቃል የሚያጠጣ፣ ክብር ለኢየሱስ ይሁን። አሜን። አሉ የሚያጠጡ የተመረጡ አገልጋዮች፣ የተባረኩ አገልጋዮች፣ በደረቀ መሬት ላይ ውሃ የሚያፈሱ፣ የሚያለመልሙ። እነሱ ሲያፈሱ እግዚአብሔር ደግሞ ያሳድጋል። አሜን። አፍሳሽ ያርጋችሁ። ቃል ይፍሰስባችሁ፣ መንፈሱ ይፍሰስባችሁ፣ መገለጡ ይፍሰስባችሁ። በቃ እኔ ጳውሎስን ትቼ እንደ አጵሎስን ተመኘሁት። አጵሎስ ያፈስ ነበር፣ ያጠጣ ነበር። አሜን። በቃ አጠጪ ያርግህ። በቃ በደረቀ ትውልድ ላይ፣ በቃ በተወላገደ ትውልድ ላይ፣ መላ በጠፋው ትውልድ ላይ የህይወትን ውሃ አፍሳሽ። በቃ ክብር ለኢየሱስ ይሁን። ሰዓት አለኝ፣ አትድከሙ። አሜን። ላቁም እንዴ? እሺ፣ ጌታ ይባረክ። ስለዚህ ገና ወደ ዋናው ሀሳብ ያልገባውም ኢየሱስ ጌታ ነው። አደገ። በቃ ማደግ አይቀርም። አሜን። አይዟችሁ፣ ነገራችሁ ሁሉ ያድጋል። እንዴት ደስ ይላት ያቺ እናት አድጎ ስታየው እ ግን ፊቷ እንዴት የተደነቀረ ነገር አለ። እሱ ባይገባትም በእድገቱ ደስ ይላት ነበር። አሜን። አደገ። ፈርዖን ቤት እየበላ እየጠጣ ለዛው delicious food። አሜን ሃሌሉያ። እናቱም የቤት እናት ነበረች፣ home wife ነበረች። በሱ ምክንያት ስራ ተቀጠረች ከቤተ መንግስት ባጀት። አሜን። እናቱን ስራ ያስያዘ ልጅ ነው ገና ልጅ ሆኖ። አዎ፣ የእናቱን ጡት እየጠጣ ለእናቱ ደሞዝ አስከፍሏል። እሱ ታምረኛ ልጅ ነው እኮ። አዎ፣ ታምረኛ ልጅ፣ ለእናቱ የስራ በር የሚከፍት አስገባት። የሙሴ እናት አንዴ እኮ ጭርጭስ ያለች መንደር ነበረች። አሳድጊ፣ ቀለብ ከኛ ነው፣ ደሞዝ ከኛ ነው። ደግሞ ገብተሽበት የማታውቂበት ቤተ መንግስት እያመጣች ታሳይኛለች፣ ትገቢያለች፣ ትወጣለች። መሳፍንት ሁሉ እያየች በሽቶ መካከል በወርቅ መካከል ያመላልሳት ጀመር። ሃሌ ልጆቻችሁ ለክብር ያድርጓችሁ። አሜን። በልጆቻችሁ ምክንያት ያልገባችሁበት ግቡ። በዚህ ለመርቃችሁ ወፍራም አሜን በሉ። ግቡ፣ ይግባ በቃ አሜን። በቃ መውጣት መግባት በአማረ ስፍራ ልጆቻችሁ ወደፊት ገና ሕፃን የሆኑትንም ዛሬ ትንቢት ነው የምናገረው። በልጆቻችሁ ምክንያት አካራዲያስ ያልገባችሁበት ያስገባችሁ። አንድ ድሃ ሰውዬ ነበር፣ እንደውም ካለው ይስማ። ይሄ ነው የቶቦሪ ያለ እንደ ኤርትራዊ ነው፣ ምንም የሌለው ነው። Social ነበር የሚወስደው። ልጁ ይስሐቅ የሚባል football መጫወት ጀመር። Football ተጫወተ። ልጁ ታታታ ታውቁታላችሁ፣ ይስሐቅ የሚባል በአንድ ጊዜ ከክለብ ወደ ክለብ፣ ከክለብ አሁን በ international ከክለብ ወደ ክለብ ሄደና ለአባቱ ምን የመሰለ ቪላ፣ ምን የመሰለ ቮልቮ፣ ምን ቅብጥርጥር ሃሌሉያ፣ በልጅ ይለፍልህ። አሜን። በቃ አለፈላት። የእኛ ልጆች ለመርገም አይሆኑብንም። አሜን ሃሌሉያ። እኔ ሁለት ሴት ልጆች አሉ ለበረከት የሆኑ። ሁሌ በረከት ነው በልጆቼ ላይ የምናገረው። አቤት አቤት ይታየኛል፣ እናንተ የምትገዙልኝ ቤት እላቸዋለሁ። ሃሌሉያ አሜን። አዎ ትለኛለች ትንሿ ደግሞ፣ አዎ ፓፓ፣ አዎ ያ በቃ አዎ ይሆናል። አዎ የዛለታ ለምርቃት እጠራለሁ አለና አናርጅ ዱላም ብንይዝ እንኖራለን። አሜን። ተናገር፣ ሞኝ አትሁን። በልጅ ላይ ትልልቅ ነገር ተናገር። እግዚአብሔር ግብፃውያንን ለቃችሁ ውጡ ሲላቸው ምን አላቸው? ለእስራኤላውያን ዞር በሉና 430 ዓመት ያስለቀሰህን ግብፃዊ አሁን ዙርና የፈለግከውን ጠይቀዋል። እግዚአብሔር የፈለግከውን ጠይቀዋል። አንዳንዶች ወርቅ ጠየቁ አለ፣ ወርቅ። አንዳንዶች ግን በዋቃ ጠየቁ ይላል፣ ሊጥ። በኢየሱስ ስም አሜን። የከበረ ነገር ጠይቅ። አሜን በል። ውድ የሆነ ነገር ጠይቁ። ከተመኛችሁም ትልቅ ነገር ተመኙ። ኧረ አሜን ሃሌሉያ። አዎ ይሰጣል፣ ያስገባል። አዎ ትንሽ ነገር አትመኙ። የእናንተን አቅም አይቶ አይደለም እግዚአብሔር የሚባርካችሁ፣ የራሱን ስም አይቶ ነው። አሜን። ክብር ለኢየሱስ ይሁን። ግን አሁን ሲያድግ አንድ ነገር አየ። ዛሬ እንዳነበብነው የተዋረደውን ከከበረው ለየ። አሜን። ዕብራዊ ሆኖ ነው ያደገው። ልክ አንድ ቦታ ላይ መጽሐፍ በሌላ biography ሳየው 23 ዓመቱ ላይ ነው የሚለኝ። 23 ዓመቱ ላይ ሲደርስ አንድ ነገር ገባበት። አልጋ ወራሽነቱ ይቅርብኛል፣ የፈርዖን ልጅ አልባልም። አሜን። ወሰነ። ውሳኔያችሁ ያከብራችኋል። በውሳኔሽ አታፍሪም። ውሳኔ ግን ያስፈልጋል። ምን አይነት ውሳኔ? አልባልም። ምን ተው እንግዲህ አልባልም ሲል miss የሚያደርገውን እወቁ። ይቅርብኝ፣ አልባልም። እኔ የምባለው ዕብራዊ ነኝ። አሜን። ዕብራዊ ደግሞ ገና እየተገረፈ ነው። ገና ጭቃ እያቦካ ነው። ስሙ የጠፋ ነው። ገና ገና በባርነት ያለ ነው። በግብፅ ከሚገኝ ብዙ የኃጢአት ገንዘብ ይልቅ እሱ እኮ ገና፣ ክርስቶስ እኮ ገና አልመጣም። የክርስቶስ ስም ገና ገና በዛ ዘመን የገባው አይገርማችሁ? ክርስቶስ ጌታ እንደሆነ የገባው ለዚህ ስም ዋጋ ከፍላለሁ አለ። አሜን። ለክርስቶስ ስም ምናል ዋጋ ከፍላለሁ። ስለ ክርስቶስ መነቀፍ መረጠ። ምኑ? እድገቱ። አሜን። ጤነኛ መንፈሳዊ እድገት ምንድን ነው ብትሉ ክርስቶስን ያስመርጣችኋል። ማደግ አይቀርም። አደገ፣ ክርስቶስን መረጠ። አሜን። የከበረውን ከተዋረደው ለየ። እንደ እግዚአብሔር አፍ ሊሆን ፈለገ። እንደ አፌ ትሆናለህ፣ በፊቴም ትቆማለህ አለ ኤርምያስ። አሁን ሙሴ በእግዚአብሔር ፊት መቆምን የፈለገው፣ አሜን። በፈርዖን ፊት አይደለም። እምቢ ስትሉ እድገታችሁ ይሄን ሲያሳያችሁ በእግዚአብሔር ፊት መቆም ትጀምራላችሁ። አሜን፣ ሃሌሉያ። የእግዚአብሔር አፍ ትሆናላችሁ። ተለየ። ከዛን ቀን ጀምሮ ተለየ። እድገት ይለያል። አሜን። ከግብፅ ነውር ይለያል። ከግብፅ ሀብት ይለያል። ከግብፅ ገንዘብ ይለያል። ታውቃላችሁ፣ ከገንዘብ ያልተለዩ ሰዎች ምንድን ናቸው ብትሉ በመንፈሳዊ ነገር ያላደጉ ሰዎች ናቸው። የሙሴ እድገት ግን ግብፅን አስረግጦታል። ዓለምን አስረግጦታል። የፈርዖንን ቤተ መንግስት አስለቅቆታል። ምኑ? እድገቱ። እድገት ዋጋ ያስከፍላል፣ ግን ከአምላኩ ጋር፣ አሜን አሜን፣ ከአምላኩ ጋር ያስኬደዋል። Comfort zone ያስጥለናል። አሜን፣ ያስጥለናል። እኛ እዚህ እንደምንለው ማለት ነው። ለልጆቻችን ለእኛ እንደዚህ ያማረ ነው፣ እንደዚህ ቅብርጥሶ ነው የምንለው comfort zone። እድገት ሲመጣ ግን ያስጥልሃል። አሜን፣ ያስጥልሃል። More እየተጣበክ ስትሄድ ያስጥልሃል። እድገቱ ወደ ሌላ dimension አስገባው፣ እግዚአብሔርን ወደሚያይበት። አሜን፣ ለየው። በዛ እድገት ውስጥ ፈርዖን ቤተ መንግስት ጀነራሎች፣ መሳፍንቶች፣ ዶክተሮች፣ ፈላስፋዎች፣ የቤተ መንግስቱ ዘሮች ከነሱ ጋር ነበር። ሁሉ መግባት መውጣት፣ ጨዋታው፣ ምግቡ፣ ኑሮው ለየው። አሁን ጉዞ ወደ ምድረ በዳ ወንድሞች ወዳሉበት ኪዳን ወዳላቸው፣ አሜን፣ ወደዛ ሆነ። ስለዚህ አደገ፣ በእምነትም ቢያለ መነቀፍን መረጠ። ስለ ክርስቶስ ባለጠግነት ነው አለ። ይህንን አስቦ ወጣ። ከእግዚአብሔር ሕዝብ ጋር መከራን መረጠ፣ መቀበልን መረጠ። የሕዝቡ መከራ ያያል፣ መረጠው። የትኛው ሰው ነው መከራን የሚመርጠው? እባክህ መከራን፣ ጽድቅ ያለበትን መከራ ማየት የሚችል በመንፈስ ያደገ ሰው ነው። አሜን ነው።
በመንፈስ ያደገ ጽድቅ ያለበትን መከራ ይመርጠዋል። ለምን? ብድራቱ ትኩር ብሎ አይቷልና ይላል። በዛ መከራ ውስጥ ብድራት እንዳለ ያያል። አሜን ነው። አዎ፣ ብድራት አለ። አሜን። ሲጎናችሁ ያለውን ሰው አይዞሽ በያት። አይ ይሄ ወፍራም የትንቢት ድምፅ ተናገሩ። ወፍራም እንደዚህ እንደ ጆኒ እንደሚል አይዞ አይዞ በል። በዚህ ድምፅ ነገሯ ተነጋገሩ እንደገና። አረ አንቺ በይ እንጂ እዛ ጎንሽ ላለው አይዞሽ በያት። አይዞ አይዞ የሚል ታገኛለህ። እኔ ስለሆንኩ ነው አይዞ የምልህ። ሌላው ቢሆን አይ ነው የሚልህ። አይዞ ብድራት አለ በለው። ብድራት አለ መስኪ፣ ብድራት አለ ቤት ብድራት አለ፣ ብድራት አለ። እዛ ጥግ ያላችሁ ከጥግ እስከ ጥግ ብድራት አለ። አሜን ነው። የእግዚአብሔር ብድራት አይለወጥም፣ ይጸናባችኋል። ብድራት አለ። ድካማችሁን ያየ፣ መንገላታችሁን ያየ፣ ዋጋ የከፈላችሁበትን ነገር ያየ፣ ለስሙ ክብር የተዋችሁትን ነገር ያየ ብድራት አለው። ይክሳችኋል። ብድራቱን ትኩር ብሎ አይቷል። እድገቱ ነው። በመንፈሳዊ ነገር ስታድጉ በቃ ይሄ ልክስክስ ከሆነ ነገር ጋር አይመቻችሁ። ስታድጉ በመንፈሳዊ ነገር ከውሸት አይመቻችሁ። ፉስክ ከሆነ ነገር አይመቻችሁ። በቃ ይለያችኋል፣ እንዲህ ያንገፈግፋችኋል። አሜን። ያ የእድገታችሁ ጠባይ ነው። No ትላላችሁ። አይሆንም፣ አይሆንም። አደገ እሱ ለቀቀ። የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ፣ በፊቴም ትቆማለህ። ኤርምያስ ምዕራፍ 31። አሜን። ለየሱ የተዋረደው ምንድን ነው? የከበረው ምንድን ነው? ለየው። በዙ መቀጠል ይቻላል፣ ግን የተዋረደ ነው። አልጋ ወራሽ መሆን ይቻላል፣ የተዋረደ ነው። አሜን ነው። አዎ። የከበረው ምንድን ነው? ብድራት ካለው ሕዝብ ጋር መደባለቅ ነው። ኧረ አሜን አሜን። እግዚአብሔር ከመረጠው ኪዳን ካለው ጋር መሆን ነው። ለየው፣ ለዩ ወገኖቼ፣ ለዩ። በዘመናችሁ ለዩ። እድገታችሁ እንድትለዩ ያድርጋችሁ። ክፉን ከጠማማው ለዩ። የቄሳርን ለቄሳር፣ የእግዚአብሔርን ለእግዚአብሔር ለዩ። እድገት ይለያል። አሜን ነው። አዎ ይለያል። ጓደኝነትን ለዩ፣ ግንኙነትን ለዩ። እግዚአብሔር ብድራትን ይመልሳል። አጉል አካሄድ የእግዚአብሔር ሰው ኢዮሳፌጥ አጉል አካሄድ፣ አጉል ነገር ውስጥ ገባ። ሁለተኛ ዜና ምዕራፍ 18 ስታነቡ ኢዮሳፌጥም ከአክዓብ ጋራ፣ ከዚህ ከሟርተኛ ጋራ በጋብቻ ተያያዘ ይላል። በስመ አብ። እስራኤልን ካሳተ፣ ከኢዮርብዓም ጣዖት ጋራ ከተደባለቀ ከአክዓብ ጋራ፣ የእግዚአብሔርን ክብር ዝቅ ካደረገ ከአክዓብ ጋራ ምን ሆነ? በጋብቻ ተያያዘ። ይሄ እግዚአብሔር ሰው፣ እግዚአብሔር የሚወደው ኢዮሳፌጥ የአምልኮ ሰው በቃ በጋብቻ ተያያዘ። አክዓብ ነገረኛ አይደለም። ድግስ ደግሶ ሰማርያ ጠራው። ኢዮሳፌጥ ሰማርያ የሚገባ ሰው አልነበረም በፍጹም። ሰማርያ አሁን ዛሬ በበኣል ጣዖት ተሞልታለች። በፍጹም የሱ አምላክ ያለበት ከተማ አይደለም። እዛ ድረስ ሄደ። ግብዣ መቼስ የማይጠራው የለም። ገባ። አይገርማችሁ? አባበለው ይላል። አባበለው። ወገኖቼ፣ ከሚያባብል spirit እግዚአብሔር ይጠብቃችሁ። በኢየሱስ ስም ይወጋ። የሚያባብል spirit የተመታ ይሁን። ከጽድቅ የሚለይ፣ አሜን ነው። በህይወታችሁ ላይ መርዝ ይመጣል። ልንገራችሁ፣ ኢዮሳፌጥ አባበለው፣ ሄደለት። ልክ ሲሄድ በሬማት ዘገለዓድ ላይ ከኔ ጋር ወደ ጦርነት ትሄዳለህ አለው። ግብዣ ጠርቶ ወደ ምን? ወደ ጦርነት። እንዲህ ካሉ መርዘኛ እግዚአብሔር ይጠብቃችሁ። ግብዣ ጠርተው ጦርነት ውስጥ ከሚሰዷችሁ፣ ሁከት ውስጥ ከሚሰዷችሁ፣ ጭንቀት ውስጥ ከሚሰዷችሁ፣ እላያችሁ ላይ ያለውን ቅባት ከሚያስጥሏችሁ። ለነገሩ ብዙ ሰው እኮ በቤተ ዘመድ ተይዞ ነው ጉድ የሚሆነው። የአክስቴ ልጅ ነው፣ የአጎቴ ልጅ ነው፣ የክርስትና ልጄ ነው፣ ቅብር ጥሶ የማይጠራው አለ እንዲህ አበሻ። መርምር ወገኔ፣ ምንም ይሁን እናትህም ብትሆን ወደዛሽ ቀን ጥረተዋት በጌታ ከመጣች። አሜን። የቷ ናት እናቴ ነው ያለው እሱ። የቱ ነው ወንድሜ ነው ያለው። እናቴና ወንድሞቼ ቁጭ ብለው ቃሉን የሚሰሙ ናቸው ነው ያለው። አሜን። አዎ፣ ከፈለክ ጌታ ጨካኝ ነው እስከ family ድረስ ጎትተው በመርዝ የሚያስወጉ ሰዎች አሉ። ከጸጋ እንድትወድቁ የሚያደርጉ ሰዎች አሉ። ሰላማችሁ እንዲነጠቅ የሚያደርጉ ሰዎች አሉ። አባብለው ገደል የሚሰዱ። እድገታችሁ ይለይላችሁ። አሜን ነው። አዎ፣ ባደገ ጊዜ አወቀ፣ ለየ። ኢዮሳፍጥ አልለየም፣ ገባበት ገባበት። ለግብዣ ነው የሄደው፣ ጦርነት ሜዳ ላይ ያደረሰው። መልካም እያሳዩ ከሚገሉ ሰዎች፣ ጦርነት ላይ የሚያደርሱ ሰዎች። ከዛስ ምክር መከረበታ። እንግዲህ ወደ ጦርነቱ ስንሄድ አለው ኢዮሳፍጥ፣ ልብስህን እንዳትቀይር አለው። አንተ የንግስና ልብስህን ልበስ፣ እኔ ልብሴን እቀይራለሁ አለው። ልብ በሉ፣ ይህን የተቀባ ሰው ሊያስገድለው ነው። ሶርያውያን ወደ ጦር ሜዳው ሲመጡ የንጉሱን ልብስ ሲያዩ አክዓብ መሰላቸው። እየገሰገሱ አገኘ ነው ብለው ሊበሉ ሲሉ ኢዮሳፍጥ ጮኸ ነው የሚለው። ስለ ጩኸቱ እግዚአብሔር አዳነው ይላል። አሜን አሜን። ከነ ልብሱ ሊያስገድለው፣ ከነ ጸጋ ልብሱ ሊያስገድለው፣ የማይቆምበት ቦታ አስቆሞ፣ የማይገባበት ቦታ አስገብቶ ሊያስገድለው። ብዙ ሰው በመንፈሳዊ ነገር የሞተው የማይገባበት ቦታ ገብቶ ነው። የማይቆምበት ቦታ ላይ ቆሞ ነው። እድገታችሁ ይለይላችሁ። ወፍራም አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። እንቆማለን። ሃሌሉያ። ይለይላችሁ። ኤርሚ አለ ምታ ውስጥ። ሃሌሉያ። ይለይላችሁ። መስማት ይሁንላችሁ። ማዳመጥ ይሁንላችሁ። አሜን። እምቢ ማለት ይሁንላችሁ። እምቢ አለ፣ እምቢ አለ። የዘካርያስ ሚስት ኤልሳቤጥ በእርጅናዋ ዘመን ልጅ ብትወልድ ጎረቤት ሁሉ ተሰበሰበ፣ ዘመድ አዝማድ ተሰበሰበ ይላል መጽሐፍ ቅዱስ። ሉቃስ ወንጌል ምዕራፍ 1 ላይ ቁጥር 60 ጀምራችሁ አንብቡ። ተሰበሰበ። እሷ ስለወለደች ተሰበሰበ። ዛሬም ችግሩ ይሄ ነው። ጎረቤት ነው፣ ጓደኛ ነው፣ ዘመድ ነው፣ የማይሰበሰብ የለም። የሚሰበሰቡት ግን አንድ ነገር ለማለት ነው። ዮሐንስ በይው። አዎ፣ ስም ይዘው ነው የሚመጡልን። ከእንዲህ አይነት እግዚአብሔር ይጠብቃችሁ። ስም ይዘው ከሚመጡ። ቺ አሮጊት ሴት እንዲህ አለች፣ እምቢ። እናንተ የምትሉትን ኧረ እስቲ እምቢ በል እስቲ። እናንተ የምትሉትን፣ አረ ሴቶቹ አይሉም። እምቢ። ስም አለው። ከሰማይ የመጣ ስም አለው። ባሌ በመጽሐፍ ላይ ጽፎ ያሳየኝ ስም አለ። እናንተ የምትሉት አይሆንም። ስሙ ዮሐንስ ነው አለች። አረ አሜን አሜን። እምቢ። ሰው የሚላችሁን እምቢ በሉ። እግዚአብሔር የሚላችሁን አድርጉ። ከሰማይ የመጣውን አድርጉ። ሃሌሉያ። ጸልያለን። ሃሌሉያ። ክብር ለእግዚአብሔር ይሁን። ወንድሜ መንገሻ ጋር እንጸልያለን። ሃሌሉያ፣ ሃሌሉያ።
ሃሌሉያ፣ ሃሌሉያ። የፈርዖን የልጅ ልጅ እንዳይባል እምቢ አለ።
የተማርነው ነገር የሚበጀንን ለይተን እምቢ እንድንል እግዚአብሔር አስተምሮናል። እንደገናም ደግሞ የእግዚአብሔርን መንገድ እንድንሄድ እግዚአብሔር አስተምሮናል። የእግዚአብሔርን ድምፅ እንድንሰማ እግዚአብሔር አስተምሮናል። በዚህ ላይ እግዚአብሔር መልካምን ነገር እንዲያደርግ ወደ ልባችን የደረሰውን ይህንን ቃል እንድንጠብቅ እግዚአብሔር ይረዳናል። ሃሌሉያ፣ ሃሌሉያ። የሰማይና የምድር ጌታ ልዑል እግዚአብሔር ሆይ፣ ስለ ቸርነትህ፣ ስለ ምሕረትህ፣ ስለ ፍቅርህ፣ ስለ ታላቅነትህ እናመሰግናለን። እግዚአብሔር ሆይ፣ ድምፅህ ስለመጣ፣ እግዚአብሔር አምላኬ ሆይ፣ የደረቀውን አጥንቶች የሚያለመልመው ድምፅህ፣ አቤቱ እግዚአብሔር ሆይ፣ ሰማያትን አልፎ ወደ መካከላችን ስለመጣ እናመሰግንሃለን። እግዚአብሔር ሆይ፣ ስለተናገርከን እናመሰግንሃለን። እግዚአብሔር ሆይ፣ መንገድ ስላሳየኸን፣ ምርጫን ስለሰጠህን እናመሰግንሃለን። ምርጫችን አንተ ነህ። ጌታ ሆይ፣ ሞተህ ያዳንከን አንተ ነህ። በሕይወት እንድንኖር ደግሞ ጸጋን የሰጠኸን አንተ ነህ። እግዚአብሔር ሆይ፣ መንገድህን እንድንከተል፣ ፈቃድህን እንድንፈጽም፣ አቤቱ ድምፅህን እንድንሰማ በጌታ በኢየሱስ ክርስቶስ ስም ጸጋህ እንዲበዛልን እጸልያለሁ። ሃሌሉያ። ሪናናና ሞራስ ካራባዳላላ ሊቦሬ ሼክራስ አንዲያላላ ቦራ ባጋናማስያ። የሰማይ አምላክ ሆይ፣ አቤቱ ለሴትና ለወንድ ልጆች የመንፈስ ቅዱስ ጸጋ የሚያጸናው ክብር እግዚአብሔር ሆይ ከሰማይ እንዲወርድ ጸልያለሁኝ። እግዚአብሔር ሆይ፣ ከክፉ የሚጠብቀው ኃይልህ እንዲገለጥ ጸልያለሁኝ። እግዚአብሔር ሆይ፣ የመንፈስ ቅዱስህ ጸጋ በሴትና በወንድ ልጆች ላይ እንዲበዛ ጸልያለሁኝ። የቃልህ ክብር እግዚአብሔር ሆይ እንዲያበራ፣ ልባችንን እንዲለውጥ፣ ክብርህን እንዲያመጣ እግዚአብሔር አምላኬ ሆይ ሰማያዊውን ጸጋ እግዚአብሔር ሆይ እንድትሞላን ጸልያለሁኝ። እግዚአብሔር አምላኬ ሆይ፣ የሚያደናግር፣ እንቅፋትን የሚያስቀምጥ የጠላት የዲያብሎስ የአጋንንት የርኩስ መንፈስ አሰራር በኢየሱስ ክርስቶስ ስም ከቅዱሳን ፊት ለፊት ይወድቅ ዘንድ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ኃይሉ ይሰበር ዘንድ ጸልያለሁ። እግዚአብሔር ሆይ፣ ያንተን ለይተን እንድንሄድ፣ እግዚአብሔር ሆይ በአንተ ፍሬ እንድናፈራ፣ ጸንተን እንድንኖር፣ እግዚአብሔር ሆይ በቅጥርህ ላይ እንድንቆም፣ መስራት የሚገባንን ማድረግ እንድንችል መንፈስ ቅዱስ እንዲረዳን ጸልያለሁኝ። እግዚአብሔር አምላኬ ሆይ፣ ከሚዋጋና ከሚያወራ ከክፉ መንፈስ፣ እግዚአብሔር ሆይ ልብን ከሚሰርቅ የሌባ መንፈስ በኢየሱስ ስም ሕዝብህን ትጠብቅ ዘንድ ጸልያለሁ። እግዚአብሔር አምላኬ ሆይ፣ በቤተ ክርስቲያናችን ዙሪያ እሳትና ቅጥር የሆነውን የአንተን ጥበቃ እንድታጥር ጸልያለሁ። ለሕዝብህ ክብር እንድትሰጥ ጸልያለሁ። እግዚአብሔር ሆይ፣ በማስተዋል መንገድ እንድንሄድ እግዚአብሔር ሆይ ባርከን። የመንፈስ ቅዱስ በረከት በሕዝብ ላይ ይገለጥ፣ በቤት ላይ ይገለጥ፣ በታላላቅ በታናናሾች ላይ ይገለጥ። እግዚአብሔር ሆይ የክብር ኃይል ይሙላን። እግዚአብሔር አባት ሆይ፣ ደግሞ ስለተማርነው ቃል ተመስገን። ባሪያህን ስለባረክ፣ ቃልህን ስላመጣ፣ እግዚአብሔር ሆይ የጊዜውን ቃል ስለተናገረ ስለረዳኸው እናመሰግንሃለን። አቤቱ በቤቱ በረከት ይብዛ፣ በቤተሰቡ በረከት ይብዛ፣ በአገልግሎቱ በረከት ይብዛ። እግዚአብሔር ሆይ እያንዳንዳችንን ደግሞ ባርከን። በዛሬው እግዚአብሔር ሆይ የተናገርከው ቃል በልባችን ያበራ ዘንድ፣ ፍሬ ያፈራ ዘንድ፣ እግዚአብሔር አምላኬ ሆይ ፍሬያችንም ለዘላለም ይኖር ዘንድ እንድትረዳን ጸልያለሁኝ። ቀሪ ጊዜ ሰዓታችንን ሁሉ ስለባረክ ስለምትባርክ እናመሰግንሃለን። ስለሰማን ተመስገን። በጌታችን በመድኃኒታችን በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ክብር እንሰጣለን ለእግዚአብሔር። ክብር ለእግዚአብሔር ይሁን።
የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ እግዚአብሔር እንደተናገረን እንድንኖር ጸጋውን ያብዛልን። ክርስቶስን እንዴት ተማራችሁ? ክርስቶስን እንዴት ተማራችሁ? ከእግዚአብሔር ቃል ነው። ክርስቶስን የምንማረው ከቃሉ ነው። እና እንደምታውቁት እኛ አሁን የመጽሐፍ ቅዱስ ሙሉን መጽሐፍ ቅዱስ ለማንበብ በ3 ዓመት አንብበን ለመጨረስ ሶስተኛው ዓመት ላይ ነን ያለነው። የመጨረሻው ላይ ነን ያለነው። 2 ዓመት አነበብን፣ አሁን መጨረሻ ላይ ነን። በዚህ ወር የምናነበው ትንቢተ ኢዩኤል፣ ትንቢተ አሞጽ፣ ትንቢተ አብድዩ፣ ትንቢተ ዮናስና ትንቢተ ሚክያስ። ዛሬ ትንቢተ ዮናስ ምዕራፍ 3 ላይ ነን ያለነው። ነገ ምዕራፍ 4ን እናነባለን። ትንቢተ ሚክያስን እንቀጥላለን። ስለዚህ ይሄ ወር የምናነባቸው የመጽሐፍ ቅዱስ ክፍሎች ከእግዚአብሔር ቃል ውጪ ሌላ ክርስቶስን የምናገኝበት መንገድ እኔ እንግዲህ እግዚአብሔር መገለጥን፣ ልዩ መገለጥን ካልሰጠ ቃሉ ነው የምንመገብበት፣ ቃሉ ነው። ማለት ቅድም እንደሰማነው አጵሎስም ያጠጣ ነበር። የምንጠጣው የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው የህይወት ቃል፣ የህይወት ምግብ። እና ይህንን ወር እንግዲህ የምናነባቸው እነዚህ ናቸው። አምስት፦ ኢዩኤል፣ አሞጽ፣ አብድዩ፣ ዮናስና ሚኪያስ። ስለዚህ እንቀጥል፣ ማንበባችንን እንቀጥል። እግዚአብሔር ይርዳን እንድንጨርስ፣ በአንድ ላይ አንብበን እንድንጨርስ። ይሄ ማለት የምናነበው ይሄንን ብቻ ነው ማለት አይደለም። በእርግጥ እናነባለን፣ ጨምረንም እናንብብ። ግን አንድ ላይ እያነበብን ያለነው አሁን ይሄንን ስለሆነ ነው የምናስታውቀው። ጌታ ይርዳን። የሚኪያስን መግቢያ ነገ እንደዚህ እንልክላችኋለን። ከሰኞ ጀምሮ ደግሞ ሚኪያስን ማንበብ እንቀጥላለን። ሰው ሆይ እግዚአብሔር መልካሙን ነግሮሃል የሚለው ሚኪያስ ከአንተስ የሚሻው ምንድን ነው? ድንቅ የሆነ የትንቢት መጽሐፍ ነው ሚኪያስ። ዮናስም በጣም የተለየ አገላለጽ በተለየ መንገድ እግዚአብሔር የገለጠበት ቃሉ ነው። ስለዚህ ማንበባችን እንቀጥል። ጌታ ይርዳን እንድንጨርስ በአንድ ላይ እንቆምና የጌታን ጸሎት በዜማ አባታችን ሆይ ብለን ጸልየን በቡራኬ እናጠቃልላለን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። ልባችሁን ወደ እግዚአብሔር አቅኑ። በረከትን ከሚሰጥ ከእግዚአብሔር በረከትን ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ዕለት ዕለት ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አሜን፣ አሜን፣ አሜን። በእግዚአብሔር ሰላም እንሂድ። የሻይ ጊዜ ያለን አብረን እዛ እንገናኛለን። ያገለገላችሁ ወደዚህ መተን አብረን ጸልየን እናጠቃልላለን።